የክልሉ መንግስት የትምህርት ዘርፉን ለመደገፍ እየሰራ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። የትምህርት ተደራሽነትና ጥራትን ማረጋገጥ እንደሚገባ በምክር ቤት አባላት ተጠይቀዋል። ትርንጎ ይርሳው ተጨማሪ አላት።
በአማራ ክልል ባለው የጸጥታ ችግር ከተጎዱ ተቋማት መካከል የትምህርት ዘርፉ ግንባር ቀደም ነው። ትምህርት ያለ ሰላም የማይቻል በመሆኑ በክልሉ የጸጥታ ችግር ባለባቸው ቦታዎች መማር ማስተማር ሂደቱ ላይ እንቅፋት ፈጥሯል። የአማራ ክልል ምክር ቤት አባላትም የትምህርት ዘርፉን በማሻሻል የትውልድ ግንባታ ስራ ላይ በስፋት እንዲሰራ ጠይቀዋል።
በብዙ መንገድ ነው ትውልድ የሚገነባው። ዋናው በትምህርት ላይ ነው። ሁለተኛው ደግሞ ባህላችን፣ እሴቶቻችን ጠብቀን ከትውልድ ወደ ትውልድ ማወራረስ መቻል አለብን የሚል ሀሳብ አለኝ። ትምህርት ላይ የሚሰሩ ስራዎች ያው በጣም በሀገር አቀፍ ደረጃ በክልል የተጎዳንበት መንገድ አለ።
ተደራሽነት ጋር ተያይዞ የህዝብ ጥያቄ ይሄ ነው። በመልሶ ግንባታ ተደጋጋሚ ተጠይቆ የሁለተኛ ደረጃ ነቂ አካባቢ እንገነባለን ብለን ጥያቄ ያልተመለሰልን መሆኑን ይህ በተደጋጋሚ በሶስተኛ ዓመት ይኸው በአካል ዛሬ እድሉን አገኘሁ እንጂ በጽሁፍ የምናቀርበው ነው። ይህም እቅድ ተካቶ እንዲሄድልን ነው።
በጸጥታ ችግሩ ምክንያት የተጎዳውን የትምህርት ዘርፍ የሚያሻሽል ስራ እንደሚሰራ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገልጸዋል።
ትምህርት ላይ ቀደም ሲል በሪፖርት እንዳቀረብነው በዚህ የጸጥታ ችግር በከፍተኛ ከተጎዱ የልማት ሴክተሮች ውስጥ አንዱ ትምህርት ነው። ይህን የሚያሻሽል ስራ እንሰራለን። ግብአት በማቅረብ እና ሌሎች በትምህርት አመራሩና በትምህርት ባለድርሻ አካላት ላይ በሚሰራው ስራ የተሻለ እንቅስቃሴ እንዲኖር ለማድረግ ጥረት እናደርጋለን። የተነሱትንም የዚህ የመምህራን ፍልሰት የተባለውም በአንዳንድ አካባቢዎች ላይ ያለውን መንስኤውን አውቀን ለማስተካከል እንሰራለን። የግብአት አቅርቦትም እንደዚሁ መጽሐፍት ጨምሮ ሌሎችንም ለማቅረብ እንሰራለን። እንግዲህ በዚህ በጀት ዓመት በኋላ የሚታይ ቢሆንም እንዳውም በጀቱም ከመታወጁ በፊት አስቀድመን ለመጽሐፍ ስርጭት የክልሉ ካቢኔ በመቶ ሚሊዮኖች የሚቆጠር ገንዘብ መድቧል።
የትምህርት ተደራሽነትና ፍትሐዊነት ላይም በትኩረት እንደሚሰራ ነው ርዕሰ መስተዳደሩ ያሳሰቡት።